ተመልካቾቻችን፣ ይህ በመቄት ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እየተዘጋጀ የሚቀርብላችሁ የማስተማሪያ ፕሮግራም ነው። በዛሬው ዝግጅታችን የሰብል ልማታችን በሚል የተዘጋጀ ፕሮግራም ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ቆይታችሁ ከእኛ ጋር ይሁን። የኢኮኖሚያችን ዋልታና ማገሩ ግብርና ነው። የሁሉም ዜጋ የህልውና ጉዳይም ነው። ያለ ግብርና ውጤታማነት ልንወጣው የምንችለው አቀበት የለም። በመቄት ወረዳ በስፋት ከሚመረቱ የሰብል አይነቶች መካከል ስንዴ፣ ጤፍ፣ ማሽላ፣ የጥራጥሬና የቅባት እህሎች ይገኙበታል። በ2012 የክረምት ወቅትም በ15 ቀበሌዎች ላይ ከ9246 ሄክታር በላይ ማሳ በስንዴ ክላስተርና በመስመር ተዘርቷል። በስንዴ ክላስተር ከሚታወቁ ቀበሌዎች መካከል አግሪትና የአስፋ ጸበላትን ተጠቃሽ ናቸው። በእነዚህ ቀበሌዎች በክረምት የተከናወኑ ተግባራት በአመራሮች፣ በወረዳ ግብርና ማኔጅመንት አባላት፣ በአርሶ አደሮችና ሌሎች በሚመለከታቸው አካላት የመስክ ጉብኝትና የገበሬዎች በዓል ተከብሯል። የቀበሌ የግብርና ባለሙያዎችም የተሰሩ ስራዎችን አንድ በአንድ እያስረዱ ጉብኝት ተፈጽሟል። አርሶ አደሩ በዋና ዋና ሰብሎች ላይ የምርታማነት ለውጥ አምጥቷል። የተሻሻሉ አሰራሮችን ለመተግበር ቁርጠኝነት አሳይቷል። አብዛኛዎቹ አርሶ አደሮችም ከቅርብ ዓመታት ወዲህ የማዳበሪያና የምርጥ ዘር አጠቃቀማቸውና ምርታቸው እያደገ እንደመጣ በመስክ ጉብኝቱ ያገኘናቸው አርሶ አደሮች ይገልጻሉ።
ወደ 5 ዓመት እየሆነ ነው መስመር ካዘራሁ፣ 5 ዓመት በላይም ይሆናል። ያውም ግን እርሻዬም በሙሉ የምዘራው በመስመር ነው። በመስመር የማይዘሩ ሰዎች እንኳን ምርት ገለባም የላቸው፣ ገለባም የላቸው። አያድግም፣ ይገሽባል። ምን አለ እንዲህ አለ ነው ታበዛሉ ነው ያዩ በእኔ እየቀኑ ነው ያሉ። በብትን ዘርቼ ከስሬ ምንና ምን እንዲያው ሰማይና መሬት ነው ምርቱም ይሁን ማድረጉ ገለባውም ሆነ ምኑ ጥቅሙ በመስመር የተዘራ እንጂ በእንትን በብትን የተዘራ ከሳራ ነው።
አርሶ አደሩ ልክ እንደ ማዳበሪያው አሁን በመስመር መዝራት እንደ ማዳበሪያው እየተሻገረ ነው ብዬ አስባለሁ። በቃ ምንም ይሁን ምንም የተወሰኑ ሁለት ወይም ሶስት ሰዎች በዚህ ቀበሌ መስመር አልቦ የዘሩ አመት እስከ አመት አቸንፈው የቀሩ በርበሬ እፍንጫቸው ላይ እዚህ ላይ ብታጤስ የማያሰነጥሳቸው አደገኛ አርሶ አደር ገበሬዎች አሉ። ብትላ እትስም አያስነጥሳቸውም፣ እርግጠኛ ነኝ። እዛ ውጭ ያለ አርሶ አደር ግን አሁን እውነት ለመናገር ማንን ባየህ ማንን ትደነቃለህ አለ። አሁን የኛውን ክላስተር የኛውን site ነው ያያችሁት። እስቲ በይ ባቦ ያለውን የኛን site የኛን ክላስተር የነ ተመስገን ሄዳችሁት እስቲ አሁን ማየት ትችላላችሁ። በቃ ገብታ አትወጣም። በቁመት ልክ ነው። ስንዴ ያምራል፣ ደስ ይላል። የአረም ጉዳይ ችግር አለ። ችግሩ ምን መሰላችሁ? ይሄ ሃይማኖት ጋር የተያዘ እቺ በዓሉ አሁን ሳምንቱ ዝግት አድርጎት ዝም ብሎ ጥፍጥፍ አድርጎ ነው ሰው ቁጭ አለው እስካሁን ድረስ፣ ከቅዳሜ እስካሁን ድረስ ማለት ነው። ነገ እንዲህ ስራለች። ይህንን አርሞ መጠቀም አርሶ አደሩ ለራሱ ነው፣ ለማንም አይደለም። አንደኛ እርሱ አምርቶ የተትረፈረፈ ገበያ አቅርቦ የመንግስት ሰራተኛውን ሊመግብ የሚችልበት አካሄድ እየተሄደ ነው ያለው ብዬ አስባለሁ። ለምሳሌ እንበል አሁን እዚህ ጋሸና ላይ የዳቦ ፋብሪካ ተቋቁሟል። ምኑ ነው የሚመገበው? በክላስተር ተደራጅቶ ኖርሙን ጠብቆ በትክክል ስንዴ ካልተመረተ ድንጋዩን አይፈጨውም። ስለዚህ የቀበሌ ግብርናዎችም የወረዳውም አቅማቸውን አሟጠው ከአርሶ አደሩ ጋር ደፋ ቀና እያሉ ነው።
በአግሪት ቀበሌ በ2012 የክረምት ወቅት ከ6886 ሄክታር በላይ ማሳ ሙሉ ፓኬጅን በማሟላት በስንዴ ክላስተርና በመስመር ተዘርቷል። የስንዴ ምርትን በሄክታር ከነበረበት 22 ኩንታል ወደ 32 ኩንታል ከፍ ለማድረግ እየተሰራ እንደሚገኝ ዲያቆን ተመስገን ጌቶ ተናግረዋል።
በ21 ክላስተር በ32 ልማት ቡድን በ160 የአንድ ለአምስት በማደራጀት የስንዴ ምርትና ምርታማነትን ለማሳደግ እየሰራን እንገኛለን። ዓላማ ሁሉም የቀበሌያችን አርሶ አደሮች የልምድ ልውውጥ በማድረግ ይህንን ምርጥ ስራ በሁሉም ቀጠናዎች ማስፋትና የስንዴ ምርትና ምርታማነትን ከ22 ኩንታል Per ሄክታር ወደ 32 ኩንታል per ሄክታር ከፍ ማድረግ ነው እንደ ቀበሌያችን ማለት ነው። እንደ ቀበሌያችን 22 ኩንታል ነው በሄክታር እስካሁን ያለን ማለት ነው። ወደ 32 ከፍ ማድረግ ነው ማለት ነው። ግቡ የቀበሌያችን አርሶ አደሮች የስንዴ ምርት በከፍተኛ ሁኔታ በማምረት ከራስ ፍጆታ አልፎ ለገበያ እንዲያቀርቡ ማድረግ ነው።
የጉብኝቱ ተሳታፊዎችም የተመለከቱት የሰብል ልማት በጥሩ ቁመና እንደሚገኝና ተስፋ ሰጭ ከመሆኑ ባለፈ አርሶ አደሩ የግብርና ባለሙያዎችን ምክረ ሀሳብ ተቀብሎ ተግባራዊ የማድረግ ልምዱ እየተሻሻለ የመጣ መሆኑን የሚያሳይ እንደሆነ ተናግረዋል።
እውነት መናገር አሁን እናንተ ያው እናውቃችኋለን እንደው ጀምሮ ሞዴል የሆናችሁ አርሶ አደሮች ብዙ ምክር የማያስፈልጋችሁ ይልቅ ከእናንተ ብዙ ምክር የምንወስድ እኛ ነን። የወረዳ ባለሙያም የቀበሌ ባለሙያም ለእናንተ መምከር አሁን ብዙ ነገርም አይደለም። ነገር ግን እናንተ ብትሰሩ አጋጣሚ እድል ገጥማችሁ ተጠርታችሁ መጣችሁ እንጂ ቅድም ሲባል የነበረ አረሙን በወቅቱ ያላረመ፣ መስመርን ያበዛ፣ ማዳበሪያ ምርጥ ዘር በወቅቱ ያልተጠቀመ አርሶ አደር ከቤቱ ሊኖር ይችላል። እናንተ ግን ከእናንተ ብዙ እኛ የምንመክራችሁ ነገር የለም። ግን ይህ ቀበሌ እውነት ለመናገር አይደለም ለእናንተ ቀበሌ ቀርቶ ወረዳውን ማለት ነው የሚያኮራ ቀበሌ ነው፣ እውነት ለመናገር ማለት ነው። እኛ እኮ እዚህ ካሉ 36 ቀበሌዎች እኮ የምንኮራባቸው ቀበሌዎች እኮ አሉ፣ እናውቃቸዋለን። አንዳንዶቹ ቀበሌዎች ደግሞ እንደዚህ እዛ ብንሄድ ተስፋ የምንቆርጥባቸው ቀበሌዎች አሉ። ወደዚህ ቀበሌ ስንመጣ ግን በእውነት ለመናገር የማናፍርበት ቀበሌ ስለሆነ አሁንም ይህንን አጠናክራችሁ በተለይ በመስመር መዝራት ላይ የ3 ዓመት 4 ዓመት እውነት ለመናገር በስፋት እየሄዳችሁ ያላችሁበት ነው። ስለዚህ ከአምና ከነበረው እየጨመረ ነው እንጂ ሄደው እየቀነሰ የመጣ ነገር የለምና ይህ ነገር አጠናክራችሁ ለራሳችሁም ጥሩ ስም ታገኛላችሁ፣ ለእኛ ለወረዳችንም ስም ጥሩ ነገር ታስታውሳላችሁ። አምና ታች አምና ስንት ነው የክልሉ የዞን የወረዳ እየመጣ ሲጎብኝ የነበር ሲያጨናንቃቸው የነበረ ጥሩ ነገር ስለሰራችሁ ነው እንጂ መጥፎ ወደ ሰራ ቀበሌ አንወስድም። ስለዚህ ይህንን ከቀጣይ አንጻር አጠናክራችሁ ቀጥሉ። በጣም የሚያኮራ ነገር እየሰራችሁ ስለሆነ ማለት ነው። ሌላው አሁን የገበሬ በዓል አሁን ብዙ ጓድ ስትናገሩት ነው። የገበሬ በዓል አሁን ተጠናክሮ መቀጠል መቻል አለበት። አሁን ቡቃያ ላይ ነው ያለው። አሁን ይሄ ለቀበሌ አመራሩና ለቀበሌ ግብርና ባለሙያ የምነጋገር ከኛ ጋር እየተናበባችሁ ማለት ነው። አሁን ፍሬ የሚያፈራበት ሰዓት ነው። ቀጣይ ፍሬ እስከሚያፈራ እዛ ላይ ደግሞ የገበሬ በዓል ታርሞ ማለት ነው። ቅድም ሲባል የነበሩት በአረም የተዋጠ ካለ ውሃ ሂዶበት ውሃ ማፈሰሻ ካልተደረገ ያን ሁሉ አስተካክላችሁ እንግዲህ መቼ ይካሄዳል ማለት ነው። ቀጣይ ፍሬው ላይ እናየዋለን ማለት ነው።
ከቻልን ድረስ ከሚደክመን ድረስ ገብተን ያየንበት ሁኔታ ነው ያለውና ኳድ ክላስተር ላይ የተሻለ ነገር አይተናል። ምናልባት እዛ ጋር ያየናቸው በጥሩ ሁኔታ የሰብል ቁመና በጣም በጥሩ ሁኔታ የሚታይበት መንገድ ነው ያለው። ሁለተኛ ከመስመር መስመር ያለው ክፍተትን ስንመለከት ከ20 እስከ 30 ሴንቲሜትር የሚለውን ያሟላ ነው። 20 ሴንቲሜትር፣ 25 ሴንቲሜትር ከ30 ሴንቲሜትር አይበልጥምና ያም ተመጥኖ የተዘራና አርሶ አደሩ በዛ ልክ የተሻገሩ መሆኑን ያሳያል። የመስመር ዘር በክላስተር መዝራት ምን ያህል ውጤታማ እንደሆነ አርሶ አደሩ የተገነዘበበት እንደሆነ በዛ ልክ እኛም አይተናል ማለት ነው። ምናልባት ከመስመር አጠቃቀም ጋር ተያይዞ ሌላ ቦታ ላይ እየገጠመ ያለው አንዱ ችግር የመስመር መስፋት ወይም የመስመር መጥበብ ነው። ከዚህ ቦታ ላይ ግን ያየነው ስታንዳርዱን የጠበቀና የተሻለ የመስመር ስፋትን የጠበቀ መሆኑ ጥሩ ትምህርት ሊወሰድበት የሚችል፣ ሌሎችም አርሶ አደሮች ቀጣይ ተምረው በዚህ መንገድ ድግራቸውን መጥነው ትክክለኛ መሬትም ሳይባክን ዘርም ሳይበዛ በዛ ልክ ትክክለኛ ምርት ልናገኝበት የምንችልበትን መንገድ መመጠን ያስፈልጋል ማለት ነው። በተረፈ ከዚህ ጋር መስተካከል መቻል ያለበት ክላስተር ሲባል በተመሳሳይ ወቅት አርመን ከእርሻ ስራ እንቅስቃሴ ጀምሮ ማለት ነው። በተመሳሳይ ወቅት በአንድ ቀን እያረሰ፣ በአንድ ቀን እያረመ፣ በአንድ ቀን ዩሪያ እየጨመረ በተመሳሳይ፣ ምክንያቱም እየተመካከረ ስለሚዘራ ማለት ነው። ክላስተር ሲባል ልምድ እየተለዋወጠ በጋራ የሚሰራበት ስለሆነ አሁን ያየነው ግን አንዱ አረም አርሟል፣ ሌላው ደግሞ አረም አላረመም እና የጋራ መናበብ እንደሌለ ያሳያል። በዚህ ልክ ከጠንካራው አርሶ አደር ሰነፉ ደግሞ ተምሮ አረም ያረምበት መንገድ መፈጠር መቻል አለበት። አሁን ስናየው ጭራሽ ምንም አረም ያልተሞከረ ማሳ አለ፣ ምንም ያልተሞከረ ማለት ነው። በተመሳሳይ ደግሞ አረሙን አርሞ ዩሪያ ጨምሮ በተሻለ ቁመና ላይ ያለ ሰብል አለና እዚህ ላይ ትኩረት ተወስዶ የክላስተር ኮሚቴዎቹ አስተባባሪዎቹም ባለሙያዎቹ ትኩረት ሰጥተን የአረም ስራ እንቅስቃሴ ከምንም በላይ ምርትን የሚቀንሰው ከ30 እስከ 40% ያለውን ምርት ሊቀንስ የሚችለው የአረም ስራ ነው። ስለዚህ በወቅቱ ያልታረመ ሰብል ደግሞ ትክክለኛ ምርት አይሰጥምና ምርትም ስለሚቀንስ በዛ ልክ አረም መታረም መቻል አለበት የሚለው ነገር መወሰድ።
የአርሶ አደር የገበሬ በዓል የሚከበረው ለምንድን ነው? ምን ስለሆነ ነው ዛሬ እዚህ የተሰባሰብነው? ዘርታችሁታል። ግብአትም ከሞላ ጎደል ተሟልቶላችሁም ይሁን በራሳችሁ ጥረት ዘርታችኋል። ለምንድን ነው መሰባሰብ ያስፈለገው? ይህን በደንብ አድርገን መውሰድ መቻል አለብን። የልምድ ልውውጥ ከአንዱ አንዱ መሸጋገር መቻል አለበት። የዘራው ሁሉ አምራች አይደለም። ማሳው ላይ ሰብል አዝዕርት የረጨ ሁሉ፣ ስንዴ የዘራ ሁሉ አምራች አይደለም።
ስለዚህ ቀጣይ የጎደለ የምንሰራው ስራ አለ ማለት ነው። የልምድ ልውውጡ ይሄንን ሊሞላ ይችላል፣ ክፍተትን ሊሞላ ይችላል። ስለዚህ አሁን እናንተ በጉብኝት ምናልባት እንደተባለው እርፈድ ማለት ሁኔታ ስላለ እንጂ ጥሩ ነው፣ በጣም ያምራል። የቆዳ ስፋቱም በጣም ብዙ ነው። እግዚአብሔር እንግዲህ ለምርት ቢያበቃው ደግሞ ቅጠሉ በጣም ያሳሳል። የግብርና የተሰጣችሁን ምክረ ሀሳብ ተከትላችሁ ነው የዘራችሁት። ግን አርሶ አደር አሁንም ቢሆን እስከ መጨረሻው ጎታው እስከሚያስገባ ድረስ መፍዘዝ የለበትም። ሙሉ ጊዜያችሁን ማሳችሁ ላይ ማሳረፍ መቻል አለባችሁ። ሙሉ ጊዜያችሁን አልፎ አልፎ አይታችሁት ከሆነ የውሃ የቋጠረ አካባቢ አለ፣ የቀላ አለ፣ አረም የበላው አለ። ስለዚህ መዝራት ብቻውን ውጤት ያመጣል ተብሎ አይታሰብም ማለት ነው። ይሄ የዛሬው ውይይታችን እነዚህን ጎደሎች ሊያሟላ ይችላልና የገበሬ በዓል መከበሩ ይህን ጥቅም ሊሰጠን ይችላል። እናንተም ታውቁታላችሁ እንዳላችሁት ቅድም በርሄ ሲል እንደነበረው ከናንተ ባለሙያው ብዙ እውቀት ያገኛል፣ ብዙ እውቀት ያገኛል። በተግባር የምታከናውኑት እናንተ ናችሁ። የግብርና ባለሙያ በትምህርት ነው ያገኘው። በትምህርት ያገኘውን ደግሞ እናንተ ጋር ሲቀላቀል ተጋግዘን አካባቢያችን ማልማት እንችላለንና የገበሬ በዓሉ ለዚህ አስፈላጊ እንደሆነ ሁላችንም መውሰድ መቻል አለብን የሚል ነገር አለኝ። ሌላው አሁንም ከለመድነው አሰራር መውጣት መቻል አለብን። ከ40 ልማት ቡድን ምናልባት ተሳስቼ ካልሆነ 30ው አካባቢ ነው በመስመር የዘራው። ቀሪው 12ቱስ ከእናንተ ልምድ መውሰድ መቻል አለበት። መገሰጽ አለባችሁ፣ ማስተማር አለባችሁ። እጅ ለእጅ ተያይዘን ማደግ ካልቻልን የአንድ አካባቢ እድገት ብቻ ሀገርን ሊያሻግር አይችልም። የእናንተ እርሻ ለእናንተ ብቻ አይደለም አገልግሎት የሚሰጠው። ቅድም ጋሻቱ ሲል እንደነበረው አብዛኛው የከተማ ነዋሪ ከእናንተ ነው የሚጠብቀው። መንግስት ሰራተኛው ከእናንተ ነው የሚጠብቀው። ስለዚህ አርሶ አደሩ ማሳ ያለው ሁሉ ተናቦ ስራ መስራት መቻል አለበት።
ሰብልን በመስመር ከመዝራት ባለፈም ጥቁር አፈርን በማንጣፈፍ እያመረቱ እንደሚገኙም የአስፋ ቀበሌ አርሶ አደሮች ይገልጻሉ።
19 ቀበሌ ነው። ይህ መሬት ማለት ፊት መስክ ነበር። ከመስክ ደግሞ ተቀይሮ ጤፍ ነበረ። ጥሬ እህል አያበቅልም ነበር። መሳፍንት ባለሙያ በነበሩበት ሰዓት እንደዚህ ያለ ሙያ አንጥተው ይህ ዛሬ ጥሬ እህል፣ ስንዴ፣ የተለያዩ ዘሮች እያመረትን ያው በባለሙያ ግዳፍ የተነሳ እነሱም እየደገፉን እኛም ባሉን በሳይንስ ቴክኖሎጂ ባዘዙን እየሰራን ምርታማ ሆነናል። በጣም ነው የምናመሰግነው።
በሌላ በኩል የቀበሌ ሰርቶ ማሳያዎችም ምርጥ ተሞክሮ ማዕከልነታቸው የጎላ እንደነበር ለማየት ተችሏል። የመስክ ጉብኝቱና የገበሬዎች በዓል መከበሩ ዋና ዓላማው አንዱ አርሶ አደር ከሌላው አርሶ አደርና ማሳ የሚማርበትን፣ ሙያተኛውም ልምድ የሚወስድበትን፣ አመራሩም ከአንዱ ቀበሌ ያየውን ወደ ሌሎች ቀበሌዎች ወስዶ የሚያስተምርበት ምቹ ሁኔታ የሚፈጥር እንደሆነ የወረዳው የግብርና ጽሕፈት ቤት ኃላፊ አቶ ተስፋዬ መልካም ተናግረዋል።
የገበሬ በዓል በስንዴ ኮሞዲቲና በ FTC ሰርቶ ማሳያ በጥቁር አፈር የተሰሩ የስንዴ ክላስተሮችን ለማክበር ነው። ይህን ስናደርግ በወረዳ ደረጃ የወረዳ አመራር፣ በወረዳ ደረጃ የግብርና ጽሕፈት ቤት ማኔጅመንትና ሌሎች ሙያተኞች፣ በቀበሌ ደረጃም አርሶ አደሮች በተገኙበት አክብረናል። የበዓሉ ዋና ዓላማ የገበሬ በዓል ሲዘጋጅ አንዱ አርሶ አደር ከሌላው አርሶ አደር እና ከሌላው ማሳ የሚማርበትን፣ ሙያተኛውም ልምድ የሚወስድበትን፣ አመራሩም እንዲህ ይሰራል ወይ ብሎ ከአንዱ ቀበሌ ያየውን ከሌላው ቀበሌ ወስዶ የሚያስተምርበትን፣ በዚህ ቀበሌ እንዲህ አይነት ስራ ይሰራል፣ በዚህ FTC እንዲህ ያለ ስራ ተሰርቷል ተብሎ ወስዶ የሚያስተምርበት፣ በስብሰባም በስልጠናም የሚያዳብርበትና ከፍ ወዳለ እይታ የሚከድበት ሁኔታ ለመፍጠር ስለሆነ ከዚህ በተሻለ መልኩ የሰሩ ቀበሌዎች ይኖራሉ። በዚህም ትይዩ የሚሰሩ ቀበሌዎች ይኖራሉ። ከዚህ የተሻለ ስራ ለመስራት እንደሆነ እንዲታወቅ እንገልጻለን። ከዛ ውጭ በዚህ አመት በወረዳችን ወደ 9246 ሄክታር በስንዴ ክላስተር ዘርተናል። ዛሬ እንዳየነው በ15 ቀበሌዎች በተሻለ ሁኔታ በሰፊው የተሰራበት ሁኔታ አለ። አንዱ ቀበሌ ይሄ ነው ያየነው። ግን እዚህ ያየነው በመስመር የተዘራ በ FTC ግማሹን መስመር ገመድ በመዘርጋት ሙያተኞቹ በጣም specific በሆነና በሚያምር የምርምር ጣቢያ በሚመስል መልኩ የዘሩት አለ። ከጀርባ ደግሞ በበሬ በመስመር የዘሩት አለ። እንደሚታወቀው ይሄን አድርገን ነው የዘራነው። አሁን እዚህ አካባቢ የምታዩት ይሄኛው ብሎክ የባቄላ ሰርቶ ማሳያ ነበር። መጀመሪያ ሲበቅል በጣም የሚያምር ነበረ። እኛም በ slide አቅርበነው እናውቃለን። አሁን ደግሞ የ chocolate spot የሚባል በሽታ ተከስቶ ትንሽ ቁመናው እንዲህ ያለበት ሁኔታ ነውና ዛሬ የምንገኝበትና የተገኘንበት ዋና ዓላማ ይሄን ይመስላል።
በቀበሌዎቹ የተሻለ አፈጻጸም ላሳዩ አመራሮችና ባለሙያዎች፣ ሞዴል አርሶ አደሮች ልዩ ልዩ የማበረታቻ ሽልማት ተበርክቶላቸዋል። እኛም ይህ መልካም ጅምር ይበልጥ ተጠናክሮ ሊቀጥል ይገባል እያልን የዕለቱን ዝግጅታችንን በዚህ ላይ ቋጨን። ቸር እንሰንብት።